ሰላም ሰላም፣ ውድ የማሪቲ ቤተሰቦች እንዴት ናችሁልኝ? ደህና ናችሁልኝ ወይ? እኔ አላችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን። እንዴት ናችሁ? ያውላችሁ ዛሬ ብሩኬና ሀይሚ ጠፍተዋል። ለምን ብትሉ ብሩክ ላይ አድማ ተነስቶበታል ሰው ሁሉ ማለት ነው እንዳለ በየቦታው በየሚዲያው ብትሉ የብሩኬን subscribe እናነሳለን፣ ብሩኬን subscribe እናነሳለን፣ ብሩኬን subscribe እናነሳለን። ከሀይሚ ጋር አንድ ላይ ካልሆንክ፣ ከሀይሚ ጋር አንድ ላይ ካልሆንክ እየተባለ እየተረገጠ ነው። እርገጡት በደንብ አርግታችሁ ማለት እህቶች፣ ወንድ ውዶች። ሲቀጥል እቺ ሱሱ የምትባሏ ጋር ከሱሱ ጋራ ተቀባይነት አላገኝም። Because ሀይሚ ማሪኝ፣ ሀይሚ ማሪኝ፣ ሀይሚ ወይኔ እኔ ወርቅ እንኳን ሰጥቻት ይቅር ብትለኝ እያለ ለነ አብርሽ ለሌላ ሰው በውስጥ እንትን እያለ ነው፣ እያስጠየቀ ነው። ኢንስታግራም ላይ ምን ብሎ ጻፈ መሰላችሁ? ሁሉም ነገር የሚመለስ ቢሆን ኖሮ ሁሉም ነገር በመለስኩት ብሎ ጽፏል ማለት ነው። ለምን ብትሉ ያው ሁሉም ነገር የሚመለስ ቢሆን ኖሮ ማለት ያው ከሀይሚ ጋር የነበረን ነገር የሚመለስ ቢሆን ኖሮ እንደማለት ነው ማለት ነው። አንደኛ ከሀይሚ ጋራ እሱ በጣም ያበሳጨው ፍፄ ለሀይሚ ቀድሞ መንገሩ ነው። እና ያው ከዛ ሀይሚ ከቡታጅራ ሀይሚ አይደለች ወደ አዲስ አበባ ያመጣችው፣ እሱ ነገሩ ነው ያበሳጨው እንጂ ከሀይሚ ጋር ከሱሱ ጋር ምንም አይነት ግንኙነት የለውም፣ ፍቅረኛውም አይደለችም ማለት ነው። ለምን ከዚህም በፊት አብሮ ቪዲዮ ምናምን ይሰራሉ ሱሱ ማለት ነው። የውሸቱን ነው። የብሩክ ፍቅረኛ ሱሱ አይደለችም። ትክክለኛ ፍቅረኛው ሀይሚ ነች። ሲቀጥል ሀይሚን ይቅርታ ማለት ፈልጋለሁ ብሏል። ለምን የነበረ መመለስ የምንችለውን ነገር መመለስ ብንችል ኖሮ በመለስን አለ። ለምን የሚቻል ቢሆን ኖሮ ከሀይሚ ጋር በተታረቅን ኖሮ እንደማለት ነው ማለት ነው። ለምን ይቅርታ ደግሞ ምንም ነገር ሀይሚ ሩህሩህ ናት ታውቃላችሁ። በብሩክ ደግሞ አትደራደርም፣ በብሩክ አትደራደርም። ለምን ብሩክን በጣም የምትወደው የምታከብረው ብሩክ ማለት ለእኔ መከታ ተከላካይ ነበረ ስትል የነበረች ልጅ ናት ማለት። ተከላካይ ማለት ከብዙ ሰው ነገር ጠብቆኛል፣ ከብዙ ነገር ተከላክሎልኛል እያለች የሆነ ጊዜ ስታወራ ሰምታችሁ ከሆነ ማለት ነው። እና even እዚህ ራሱ አዲስ አበባ የምትኖሩ ብሩኬን ተማምና ነው ማለት። ሴት ልጅ መቼስ ብቻዋን ተከራይታ ምናምን አትኖርም። በጣም ይከብዳል ማለት ነው። በአዲስ አበባ ሰዎችን ታውቃላችሁ፣ አስቸጋሪ ነው ምንም ቢሆን ማለት። ብሩኬ ግን እንደ ወንድም እንደ ፍቅረኛም እንደ አባትም መከታ መከላከያ ነው ብላ አምናው ስለመጣች በብሩኬ ሀይሚ በፍጹም አትደራደርም ማለት ነው። ነገር ግን ያው ብሩኬ ሀይሚን እንደሚመስለኝ ከሆነ ሀይሚን ይቅርታ መጠየቅ ይፈልጋል ማለት ነው። ለምን ሀይሚን ይቅርታ መጠየቅ እንደሚፈልግ ታውቃላችሁ ማለት ነው። ምንም ትናንት የእውነት ራሱ ሳቅ የሚስቀው ራሱ ማለት ነው ከሀይሚ ጋር ነው። ከዛች ጋር ትናንት ከበልጣቲስ ጋራ የመጀመሪያ ራሱ እውነት ቢሆን ኖሮ እናንተኛ ሞኝ እንሆናለን ማስተዋል ስለማንችል ነው እንጂ እውነት የሚዋደዱ ምናምን ቢሆን ኖሮ ምንም ቢሆን ያችኛዋ ከትናንቷ ጋራ ከሱሱ ጋር አብረ ሆኖ ሀይሚን ይጠብቋን ነበረ። ግን ከሀይሚ ጋር ተቃቅፈው ምናምን በስነ ስርዓት አይን ላይን እየተያዩ ነው ሲያወሩ የነበሩት፣ ምን ሲሉ የነበሩት ድምቀቶቼ ማለት ነው። እና እናንተም ጸጥ ብላችሁ እንደዚህ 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 አትሉም እና ከሀይሚ ጋር ብሩክ መታረቅ ይፈልጋል ማለት ነው። እውነት ብሩኬ ይሄን ልብህን ይሄን እንትንህን ሩህሩህነትን አስቦ የመለሰክ አምላክ እግዚአብሔር ይመስገንና ደግሞ ይቅርታ ምንም የትንሽነት ምልክት ነው። አንተ ዋናው ከጥፋትህ ከአምነህ ይቅርታ ማድረግህ ነው ማለት ነው። ግን ምንም ያህል ቢሆን ከምንም በላይ ደግሞ ያችኛዋ ልጅቷ መታ ይቅርታ ማለት አለባት ማለት ነው። ለምን ሀይሚ በጣም እንትን ብላታለች፣ አንቋሻታለች፣ ምናምን እንትን ብላለች ማለት ነው። ሲቀጥል ሁለተኛ ተመልካች አልወደደለትም ማለት ነው። ለምን ብሩኬ ስራው ምንድነው? Social media ላይ የሚተዳደር ሰው ነው። በዩቱብ መኖር በዩቱብ የሚተዳደር ሰው ነው። ሌላ የገቢ ምንጭ የለውም። ሲቀጥል እቺ ልጅ ስትመጣና ሀይሚ ስትመጣ የነበረው view እኩል አይደለም። ገብታችሁ ገባችሁ ከሆነ ለምን ብዙ ሰዎች subscribe ኡን ያነሱለታል። Subscribe ኡን ካነሱ ደግሞ የእይታው አቅም ይቀንሳል ማለት ነው። ከዛ follower ኡም ይቀንሳል ማለት ነው። አሁን ህልሙን 200,000 መግባት ማለት ነው። ከዛ ሰው ሁሉ ወደ ምንም ወደ ሀይሚ ይሄዳል ማለት ነው። እና ሀይሚ ላይ ብዙም ጥፋት ብዙም አልታየባትም። ያው ጥፋትም ቢኖርባት እንደ ብሩክ አይደለም። በቃ ብሩክ በጣም ሲያንትን ሲላት ነበረ፣ disrespect ሲያደርጋት ነበረ፣ የበታችነት ስሜት ሲያሰማን ነበር። ለዛ ሁሉ ነገር ግን ብሩኬ ሀይሚን ይቅርታ መጠየቅ ይፈልጋል ማለት ነው። መጠየቅ ይፈልጋል። እና ያውላችሁ ብሩኬም ከጥፋቱ ታርሞ ምንም ብትሆን ያቺ የመጀመሪያ ፍቅረኛ ብትሆን ለእኔ ብዙ መስዋዕትነት የከፈለችው ሀይሚ ነች። እዚህ የመድረሴ ውጤት ሀይሚ ነች። ሀይሚን ካስቀየምኩማ ምንም ነገር አይቀናኝም። ተመልካች already ያው ሁሉም ነገራቸው ቤተሰብ ከ social media ላይ አንድ ሰው ወደ social media ከመጣ ሁሉም ነገሩ ይታወቃል። በ social media ማለት ነው ምን ነገር እንደሚሰራ ማለት ነው። እና ያው አንደኛ የ social media ቤተሰቦች የዩቲዩብ ቤተሰቦቹ እቺ ሱስ የተባለችዋን አልወደዷትም ማለት ነው። ለምን ስነ ስርዓት እንኳን ኖራት ምናምን ብትመጣ okay respect እናደርግ ነበረ ማለት ነው። ግን ካለባበሷ፣ ከሞልቀቅነቷና ከበልጠጥነቷ በዛ ላይ ሀይሚን ማንቋሸሿ እሱ ነገር ተመልካች አልወደደውም ማለት ነው። ለዛ ደግሞ ብሩኬ ያው ዋናው ምንድነው ያለበት ሀይሚን ይቅርታ መጠየቅ ነው ያለበት ማለት ነው። ሀይሚ ብሩኬ ከሀይሚ ጋር መታረቅ እንደሚፈልግ ኢንስታግራም ፔጁ ላይ አስተላልፏል ማለት ነው። እና ብሩኬ ምንም ማለት አይደለም፣ ችግር የለውም። ያው እናንተ ይሄን ነገር ለ prank ም ከሆነ የእውነት ከሆነ I don't know አናቅም። ግን ዋናው ነገር አንተ ሀይሚሻን ቅመሟን የጋሽዬ ልጅን ይቅርታ ማለት ነው የሚፈለገው ማለት ነው። ለምን እናንተ የሚያምርባችሁ አንድ ስትሆኑ፣ ስትስቁ፣ ስትጫወቱ ነው ማለት ነው። ምንም ነገር ቢሆን ለጠላት አሳልፋችሁ ነገሮችን ክፍተት አርግታችሁ አትጩ። ሁለተኛ ደግሞ በራስህ ላይ ጠላት ለምን ታፈራለህ? አንተ የሚወድህ የሚያከብርህ ብዙ ቤተሰቦች አሉ። ቢያንስ በ172,000 subscribe ያለክ ልጅ ነህ ማለት ነው። እና በዛ እንደዛ እየተወደድክ ለምን አንተ በራስህ ላይ ጠላት ታፈራለህ? Because ሀይሚን ይቅርታ ጠይቀህ አንድ ላይ በቃ አጥፍቻለሁ ምናምን ብለህ ሽማግሌ ልከህ፣ ያው already ብሩክ ሽማግሌ መላኩ አይቀርም። እኔ የሰማሁት ጭምጭምታ ነው፣ ኢንስታግራም ላይ ነው እንትን ያለው ማለት ነው። ከሀይሚ ጋር መታረቁን already ዛሬም ሁልጊዜ የሚለቁት በጊዜ ነበረ ቪዲዮ ማለት ነው። እና እስካሁን አልለቀቁም ምንም አይነት ቪዲዮ። Already ምክክር ላይ ናቸው። ያው ሀይሚ ትንሽ እንትን ይባላል፣ ሴት ልጅ ታስቸግራለች። By the way አንዴ ከቆረጥን ለመመለስ ትንሽ ይከብዳል። ለምን በቃ ማስተዋል መረጋጋት ምናምን ይፈልጋል ማለት ነው። እና ያ ነገር እስከምታስብበት ሀይሚ ይመስለኛል እና ነገ I think በቪዲዮ ይመጣሉ ብዬ አስባለሁ። አንድ ላይ ሆናችሁ እንደ በፊቱ ታርቃችሁ ምናምን ማየት ነው የምንፈልገው። ያው ተመልካችንም ይቅርታ ትላላችሁ፣ ለምን ቤተሰብ ነው እዚህ ያደረሳችሁ። ሀይሚ ደግሞ በአንተም በሷም ይቅርታ፣ አንተ ፍቅረኛዋ ነህ፣ ችግር የለም። ያቺ ልጅ ግን በጣም ነው እንትን ያለቻት እንደ ሴት። ያቺ ልጅቷ ሴት ሆና ያን ሁሉ ነገር መናገር ያን ሁሉ ነገር ማለት አያስፈልግም ማለት ነው። ለምን ሰው ነንና ማንንም ዝቅም ከፍ ማድረግ አንችልም። ገባችሁ አይደለ? ያችም ሰው ናት ይችም ሰው ናት ማለት ነው። ሁላችንም የመጣንበት የኖርንበት ያደግንበት ማህበረሰብ ባህል አኗኗር ይለያያል ማለት ነው። እኔ የምኖረው እንዳደግኩበትና እንደኖርኩበት ነው። ያቺ የምትኖረው እንዳደገችበትና እንደ አኗኗር። አሁን ለምሳሌ የገጠር ልጅና የከተማ ያደገ ልጅ ልናወዳደር አንችልም። ሁሉም የራሱ ባህሪ ተፈጥሮ አለው። ሀይሚ በእንደዚህነቷ ታምራለች፣ ቆንጆ ናት፣ ሰው ወዷታል። አንቺ በእንደዛነትሽ የሚቀበልሽ ሰው ካለ እሰየው ተቀብለሽ መኖር ትችያለሽ። ግን ዋናው ነገር ደግሞ ክብር ይበልጣል ከምንም ነገር። ማንም ሰው በክብሩ መደራደር አይፈልግም። ሀይሚሻዬ ትናንት በጣም ነው የደበራትም አስቀይመሻታልም። ለዛ ደግሞ sorry እንድትይ ያስፈልጋለሁ። ብሩኬ ደግሞ ዋናው ነገር አንተ ከስህተትህ ተምረህ ነገሮች ሳይብሱ ሳይወድሩ ድረስ ሳይቃጠል በቅጠል ይላል አበው ሲተርቱና ብረትን ሳይበርድ ነው ብረትን በትኩሱ መቀጥቀጥ ይባላል። እና ለምን ትኩስ ሲሆን ቶሎ ይዳመጣል፣ ለማስተካከል ምናምንም ይረዳል። አለዛ ግን ከበረደ ደግሞ በጣም ጉልበት ኃይል ይፈልጋል ማለት ለዛ ብሩኬም ይሄን ነገር ሳይቃጠል በቅጠል ብሎ ቶሎ ብሎ አስቦ ወስኖ መጥቷል ማለት ነው። እና anyways እናንተም ዋናው መስማማታችሁ ነው፣ እናንተ አንድ ላይ መሆናችሁ ነው ደስ የሚለው። እና ምርጦቼ ያው ከብሩክ ላይም subscribe አታንሱ። ለምን አንዳንድ ጊዜ ሰው ስሜታዊ ሆኖ ወይም በንዴት አንዳንድ ጊዜ ሰዎች እንቸኩላለን፣ ሰዎች ነን እንቸኩላለን። በንዴትም በምንም ተነሳስቶ ያልሆነ ነገር ይናገራል ምናምን። ሰው ነው፣ ሰው አይደለ ከሰው ስህተት አይጠፋም። እንኳን ከሰው ማንኛውም እቃ እንኳን ስናጥብ ይጋጫል። ገባችሁ አይደለ? እየሄዳችሁ ብሩኬ አንተ እንደዚህ ነው ምናምን ነገሮችን ለመፍረድ አትቸኩሉ። እኔ ዛሬ ኢንስታግራም page ኡ follow ስላደረጉት እዛ ላይ ነው፣ ብዙም ተከታይ የለውም። እዛ ላይ ሄጄ ነው እንደዚህ እንደዚህ ብሎ የጻፈው ማለት ነው። እና መመለስ የምንችለውን ነገር መመለስ ብችል ኖሮ ብዙ ነገሮች መመለስ ማለት እንደዛ ማለት ደግሞ ያው ብሩኬ ከሀይሚ ጋር መታረቅ ይፈልጋል። ሀይሚ ናት የተጣላችሁና ያው ፍፄም ነው።
ያው መጀመሪያ ሀይሚ ትቀድማለች ፍቅረኛው ስለሆነ፣ ከዛ ደግሞ ፍፄና ብሩኬ ደግሞ ሰው የሚዋደድ ሰው የሚፋቀር ሰው ምንም ቢሆን አይለያይም ማለት ነው። ለምን አካላችን ቢሄድ ውስጣችን እዛ ሰው ጋር ነው፣ ልባችን እዛ ሰው ጋር ነው ማለት ነው። ታዲያ ከምንም በላይ ደግሞ ልብ ይበልጣል ማለት ነው። አካል አካል ነው፣ በድን ነው። ግን ልብሽ እዛ ሰው ጋር አካልሽ ሌላ ሰው ጋር ሆኖ ልብሽ እዛ ሰው ጋር ቢሆን ምንም ጥቅም የለውም። አሁን ብሩኬ አካሉ ሱሱ ጋር ቢሆን ልቡ ደግሞ ሀይሚ ጋር ካለው የሚያስበው ምን የሚለው ሀይሚን ነው እንጂ ሱሱን አይደለም። አካሉ ብቻ ነው እዛ ያለው። ሀይምሮን control የምታደርገው ግን ሀይሚ ነች። ደስተኛ የሚሆነው ከሀይሚ ጋር ነው እና ለዛ ነው